ግን መች ነው የምታምነው?
አምኜህማ እኮ አሳለፍኩ። አምኜህ የኔ ከምላት ጓደኛዬ ጋር እኮ ማግጣት አለ።
ወይደለኝ እዛ ይላል እናት ፊት ልቀቀኝ። ግማታም የገማ እሺ።
ቆይ የሚጠረጥረው ሰው የለም ማለት ሊደበድበው የሚችል ምናምን። በዛ ላይ እኮ ጭንቅላቱ እንዴት ተጎድቷል እየተባለ። ብቻ ነው እኔ አሁን እንድታምኚ ደሜ ነሽ በኔ ነሽ እንደዚህ ያደረጉትን ልጆች አገኛችሁ።
ይኸውልህ ሰውዬ አሁን እየነገርኩህ ነው። በቃ ተፋታኝ። አሁን ልቀቀኝ።
ልቀቃት አንተ ውጪ።
ሕክምናውን አሁን የሚጀምር ከሆነ እስከ ዛሬ ስንሰጠው የነበረው መርዝ ሊከሽፍ ይችላል። ስለዚህ እስከ ዛሬ ከምትሰጪው በአንድ እጥፍ ጨምረሽ እንድትሰጪው።
አንዱ ስለ አንዱን፣ አንዱ ስለ አንዱን ምን አድርገህ ነው የምትለኝ? ሴትዮ እኔ እንዴ የትኛው ጋር ሆኜ የትኛውን ልተውላት?
ጥሩ ዶክተር ሆኖ አላገኘሁትም።
ዶክተር እኔ የምልሽ ግን ደግሞ እነሱ ማን ስለሆኑ ነው የሚያባርሩ?
አስቧል። የሆነ servant ጠብሰህ ምናምን አግብተህ ወልደህ ልክ እሷ kitchen ገብታ ዕቃ ስታጥብ አንተ ደግሞ ተቀብላት ታለቀልቃለህ። የምሬን ነው።
እኔ የምልህ ይሄን መድኃኒት ማንም አያውቅም ብለኸኝ አልነበረም? ስማኝ፣ እኔ የተያዝኩ እንደሆነ እኔ ብቻዬን አይደለም፣ አንተም አብረኸኝ መቀመቅ ነው የምንገባው።
አትማል፣ መሀላህን ለራስህ ቢገባህ ቃል የእምነት ዕዳ ነው። እሺ እንዳንተ አይነት ልፍስፍሶች ደግሞ ሊሸከሙት አይችሉም።
ቆይ ምን ማለት ነው? ኧረ አንተ በእናትህ shame ነው እንዴ? ቆይ ካልጠፋ ሴት
ስሚ አንቺ ልጅ፣ እዚህ ቤት አንድ ዕቃ ይጠፋ እንደሆነ ከጠፋ የአንድ ዓመት ደሞዝሽ እንኳን የኔን አንዷን ዕቃ አይገዛም። ይሄንን እወቂ።
እኔ ምን አውቃለሁ? ይኸውልህ እኔ ከዛ በፊት ጭራሽ ልጁን አይቼውም አናግሬውም አላውቅም። ምንም አይነት ግንኙነት አልነበረም።
HIV ራሱ አድኗል ሲባል ሰምቻለሁ እኮ።
ያድናል። እንዲህ ለፍቼ እንዲህ በቃ።